ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ጥቅምት 22 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከማምራታችን በፊት በቅድሚያ ዋና ዋና ዜናዎቹን እናስታውሳችሁ። ህወሓት በደሴና ከምቦልቻ ከተማ ከፍተኛ ዝርፊያን እያካሄደ ነው። በደሴ ከተማ ደግሞ ከፍተኛ አሰሳ በማድረግ ኤርትራውያንና የብልጽግና አመራሮች እየታደኑ ነው። ሙሉ መረጃውን ይዘነዋል፣ ትሰሙታላችሁ። በአሁኑ ሰዓት እየተካሄደ ካለው ጦርነት ጋር በተያያዘ የአዲስ አበባ መስተዳድር ጥብቅ ማሳሰቢያን አውጥቷል። በዜናችን ታገኙታላችሁ። የሶማሌ ክልል ርዕሰ መስተዳድሩ አቶ ሙስጠፌ ኡመር ይህ ጦርነት ለአማራው ብቻ የሚተው ሳይሆን ሁሉም ኢትዮጵያዊ እንደየድርሻው የሚሳተፍበት ነው በማለት ጥሪያቸውን አስተላልፈዋል። ዝርዝሩን በዜናችን አካተነዋል። የአማራ ክልላዊ መንግስት የክልሉ የመንግስት መስሪያ ቤቶች ሙሉ በሙሉ ተዘግተው ሁሉም የክተት አዋጁን ተቀብሎ ወደ ግንባር እንዲዘምት ባወጣው የክተት አዋጅ መሰረት በርካቶች ክተቱን በመቀላቀል ላይ ናቸው። በዝርዝር እናደርሳችኋለን። የነ ጀዋር መሐመድ የዛሬው የፍርድ ቤት ውሎን በተመለከተም ዜናችን ያካተተው መረጃ አለ፣ እናደርሳችኋለን። እነዚህን ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በአሁኑ ሰዓት ህወሓት በተቆጣጠራቸው የአማራ ክልል አካባቢዎች ከፍተኛ የሆነ ዝርፊያን እየፈጸመ መሆኑን መረጃዎች እያመላከቱ ነው። በአሁኑ ሰዓት በደሴና ከምቦልቻ ያሉ ፋብሪካዎች፣ የህዝብ አገልግሎት መስጫ ተቋማትና የግለሰብ ንብረቶች ሳይቀሩ በገፍ ተነቃቅለው ወደ ትግራይ መጫን የጀመሩ መሆኑ ታውቋል። በተለይ የኢንዱስትሪ ከተማ የሆነችው ከምቦልቻ ከተማ የዚህ ዘረፋ ዋነኛ ተጠቂ መሆኗን ከአካባቢው የወጡ ያሉ መረጃዎች ማመላከት ላይ ናቸው። ህወሓት በደሴ የሚገኙ ኤርትራውያንን እንደዚሁም በከተማ ያሉ ወጣቶችን እያደነ በቁጥጥር ስር እየዋለ መሆኑ ታውቋል። በዚህ ዙሪያም የህወሓት ታጣቂዎች አንዳንድ ደሴ ነዋሪ የሆኑ ተቃዋሚዎችን በየቤቱ በየቤቱ ይዘው በመዞር ተፈላጊ ናቸው ያላቸውን ሰዎች በቁጥጥር ስር እየዋሉ መሆኑን ከአካባቢው የወጡ ያሉ መረጃዎች አመላክተዋል። ኤርትራውያን በትግራይ ባሉ መጠለያዎች ይኖሩ የነበረ ሲሆን ይሁንና በትግራይ ከተከሰተው ጦርነት ጋር በተያያዘ የተባበሩት መንግስታት የስደተኞች ኮሚሽን ከዚያ አካባቢ እንዲለቁ በማድረግ ደሴን ጨምሮ ወደ ተለያዩ ከተሞች ተሰራጭተው የኪስ ገንዘብ እየወሰዱ እንዲኖሩ አድርጓቸው ነበር። ሆኖም ህወሓት ኤርትራውያን ከኢትዮጵያ መንግስት አብረው ወግተውኛል በሚል ቂም በቀል ነው ከትግራይ ጀምሮ እስከ ደሴ ድረስ ተከታትሎ እያደናቸው ያለው። ቢቢሲ ዛሬ ያነጋገራቸው ነዋሪዎችም የህወሓት ኃይሎች ወደ ከተማ ከገቡ በኋላ ቤት ለቤት እየተዘዋወሩ የጦር መሳሪያዎችን ለመያዝ ፍተሻ እያደረጉ መሆናቸውን ገልጸዋል። ነዋሪዎቹ በአሁኑ ሰዓት የደሴ ከተማ ጸጥ ያለች ሲሆን ከከተማዋ ወጣ ብሎ በሚገኙ ስፍራዎች ውጊያ እየተካሄደ መሆኑ እንደሚወራ፣ ነገር ግን የተኩሱ ድምፅ አለመስማታቸውን ጨምረው ተናግረዋል። በከተማዋ ያሉ የንግድ ቤቶች የተዘጉ ሲሆን የኤሌክትሪክና የውሃ አገልግሎቶች መቋረጣቸውን ነዋሪዎች ጠቅሰዋል። ካሳለፍነው አርብ ከሰዓት በኋላ አንስቶ የኤሌክትሪክ አገልግሎት መቋረጡን ቢቢሲ ቅዳሜ ዕለት ያነጋገራቸው ነዋሪዎች ገልጸው ነበር። በተጨማሪም በደሴ ከተማ ያለ የስልክ አገልግሎት የተቋረጠ ሲሆን አንዳንድ ነዋሪዎች በከተማ ወዳሉ ከፍተኛ ቦታዎች በመሄድ ስልክ መደወል እንደቻሉ ሌሎች ነዋሪዎችም ለቢቢሲ ገልጸዋል። የህወሓት ኃይሎች ደሴ ውስጥ እያካሄዱ ባለ ቤት ለቤት ፍተሻ ወቅት ነዋሪዎችን በቤታቸው ውስጥ የመንግስት ወታደር ወይንም የገዢው ፓርቲ አባላት መኖር አለመኖራቸውን እንደሚጠይቁ ተናግረዋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መስተዳድሩ ከህወሓት ጋር እየተደረገ ያለውን ፍልሚያ አስመልክተው በትዊተር ገጻቸው ይህ ጦርነት አገር የማዳን ጉዳይ ነው፣ ስለዚህ ክተት ጥሪው የአማራ ህዝብ ብቻ ሳይሆን መላው የኢትዮጵያን ህዝብን ይመለከታል በማለት ሁሉም ኢትዮጵያዊ በእኩል ተሳትፎ አገሩን እንዲያድን ጥሪያቸውን አስተላልፈዋል። ህወሓት የአማራ ህዝብ ብቻ ጠላት ካደረግነው ተሳስተን እና አብዲ ኢሌና የህወሓት ሰዎች ሶማሌ ክልል ምን አደረጉ? የኦሮሞ ፍዳስ፣ ዛሬ ደግሞ አማራና አፋር፣ ትግሉ በህብረት የህወሓትን ዘረኝነት፣ ዘራፊነት ተጋግዞ የመጣል ጉዳይ ነው ሲሉም መልእክታቸውን አጠናክረዋል። ርዕሰ መስተዳድሩ አቶ ሙስጠፌ አክለውም ከጁንታው ጋር የምናደርገውን ጦርነት ያከበደው ለ40 ዓመታት የተዘረጋው ውስጣዊና ውጫዊ ኔትወርክ እንጂ የጁንታው ወታደራዊ ብቃትና የተለየ ጀግንነት ያለመሆኑን ልብ ማለት ይበጃል ብለዋል። ይህ ጦርነት ሀገራቸው ኢትዮጵያ እንዳትፈርስ በሚዋደቁ ልጆቿና ኢትዮጵያውያንን በግፍ ሀገር አልባ በማድረግ ለባርነት ለመማገድ የሚንደረደሩ ጨካኞች መሃል የሚደረግ ግብግብ ነው። ኢትዮጵያውያን ያለንን ሁሉ የምንችለውን ሳንሰስት እናድርግ በማለትም ለመላው ኢትዮጵያውያን ጥሪያቸውን አስተላልፈዋል። የአማራ ክልል ሁሉም የመንግስት ስራ ቆሞ ሁሉም ነገር ወደ ጦርነት ግንባር በማለት አዋጅ ማውጣቱን ተከትሎ ክተቱ በታወጀ በሰዓታት ጊዜ ውስጥ በርካታ ዘማቾች መመዝገባቸው ታወቀ። በዛሬው ዕለት በርካታ ወደ ዘመቻ ተመዝጋቢዎችን ካስተናገዱት የአማራ ክልል ከተሞች መካከል አንዷ የሆነችው በባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ አመላክተዋል። ይህ የክተት ጥሪ ምዝገባ እስከ ለቀጣዮቹ 3 ቀናት የሚቀጥል ሲሆን አሁን ባለው ሁኔታ በዛሬው ዕለት ከሸዋ እስከ ጎንደር፣ ጎጃም በርካታ ዘማቾች ጥሪውን ተቀብለው ምዝገባ እየተከናወኑ መሆኑ ታውቋል። ከዚህ በተጨማሪ የመከላከያ ሰራዊትና የልዩ ኃይል ምልመላ ጎን ለጎን እየተካሄደ መሆኑን ነው ተቀዳሚ ምክትል ከንቲባው የገለጹት። የክተት ጥሪውን ተከትሎ የሚሰማራው ኃይል ጦርነቱ ሙሉ በሙሉ ከክልል እስኪወጣ ድረስ በጀግንነት ተልእኮን ይወጣል ያሉት ተቀዳሚ ምክትል ከንቲባው ለዚህም ሲባል ግዳጁን የሚመሩና የሚያስተባብሩ የከተማ አስተዳደር የስራ ኃላፊዎችም ከፊት ሆነው ይመራሉ ብለዋል። መዝመት የሚችል የከተማዋ ወጣት ሁሉ ይህንን ታሪካዊ የክተት ጥሪ ተቀብሎ መዝመት ይኖርበታል ያሉት ተቀዳሚ ምክትል ከንቲባው መዝመት የማይችለው የህብረተሰብ ክፍል ደግሞ የሎጂስቲክና የአካባቢ ጸጥታ ጥበቃ ላይ በመሰማራት ሊያገለግል ይገባል ሲሉም ተናግረዋል። በተመሳሳይ መልኩ በጎንደር ደባርቅ አካባቢ እንደዚሁም በሰሜን ሸዋ ጭምር ከ18 ዓመት በላይ የሆነው የዞኑ ማህበረሰብ ግንባር ለመሰለፍ በዛሬው ዕለት በከፍተኛ ቁጥር መመዝገባቸውን የሰሜን ሸዋ ዞን አስታውቋል። የአማራ ክልል መስተዳደር ምክር ቤት ትላንት ባካሄደው ስድስተኛ ዙር አንደኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባ በትላንትናው ዕለት ለህዝቡ የክተት ጥሪ ማስተላለፉ የሚታወስ ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በእነ ጀዋር መሐመድ የክስ መዝገብ ተከሳሾች ላይ የአቃቤ ሕግ ምስክሮችን ለመስማት የያዘውን ቀጠሮ ተፈጻሚ ሳይሆን ቀርቷል። ፍርድ ቤቱ የአቃቤ ሕግ ምስክሮች ሳይሰማ የቀረው የተከሳሾች ጠበቆች ለፌዴራል ጠቅላይ አቃቤ ሕግ አቤቱታ ማቅረባቸውን ተከትሎ ነው። ከተከሳሾች ጠበቆች መካከል አንዱ የሆኑት ከድር ቡሎ ለቢቢሲ እንደተናገሩት የፌዴራል ከፍተኛ ፍርድ ቤት ጀዋር መሐመድን ጨምሮ አራት ተከሳሾች በሌሉበት የአቃቤ ሕግ ምስክሮች ይሰሙ ሲል ያሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት አቤቱታ አቅርበዋል። ጠቅላይ ፍርድ ቤቱ የቀረበውን ይግባኝ መርምሮ ውሳኔ እስኪሰጥ ድረስ የአቃቤ ሕግ ምስክሮች እንዳይሰየሙ ማዘዙንም ጠበቃው ከድር ተናግረዋል። የፌዴራል ከፍተኛ ፍርድ ቤቱ በተከሳሾች ላይ የአቃቤ ሕግ ምስክሮችን ከዛሬ ሰኞ ጥቅምት 22 ቀን 2014 ዓ.ም ጀምሮ ለማሰማት ቀጠሮ ይዞ ነበር። ስራ አስፈጻሚው አካል ሕግ እስካላስከበረ ድረስ ፍርድ ቤት አንገኝም በማለታቸው አራት ተከሳሽ በሌሉበት ጉዳያቸው እንዲታይ ከፍተኛ ፍርድ ቤት ውሳኔ አስተላልፎ እንደነበር ይታወሳል። የፌዴራል ጠቅላይ ፍርድ ቤት የተከሳሽ ጠበቆች አቤቱታ መርምሮ ውሳኔ ለመስጠት ለህዳር 7 2014 ዓ.ም ቀጠሮ መስጠቱን ቢቢሲ ዘግቧል። በጀዋር መሐመድ የክስ መዝገብ የተከሰሱ 24 ግለሰቦች አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በቁጥጥር ስር መዋላቸው ይታወሳል። የአዲስ አበባ ከተማ አስተዳደር በወቅታዊ ጉዳይ ላይ በዛሬው ዕለት በሰጠው መግለጫው የከተማ ወጣቶች መከላከያን ለመቀላቀል በመወሰን ወታደራዊ ማሰልጠኛዎች ውስጥ እንዲገቡ በዛሬው ዕለት ጥሪውን አቅርቧል። የአዲስ አበባ ከተማ ወጣቶች በመቶ ሺዎች ተደራጅተው የአካባቢያቸውን ሰላምና ጸጥታ ከመጠበቅ በተጨማሪ በገፍ የመከላከያ ኃይላችንን በመቀላቀል የህልውና አደጋውን ለመቀልበስ ከመቼውም በላቀ ቁርጠኝነት ወደ ወታደራዊ ማሰልጠኛ ተቋማትና የውጊያ ግንባሮች እንዲተሙ አስተዳደራችን ጥሪውን ያስተላልፋል በማለት በዚሁ መግለጫው ለከተማ ወጣቶች ጥብቅ ጥሪውን አስተላልፏል። አስተዳደሩ ከዚህ በተጨማሪ የከተማ ነዋሪ ሁሉ በመኖሪያ አካባቢያቸው ደረጃ በመደራጀትና ከሁሉም የጸጥታና የአስተዳደሩ አካላት ጋር በመናበብ ሰላምና ጸጥታቸውን በንቃት በብቃት መጠበቅ አለባቸው ሲልም ጥሪውን አቅርቧል። ይኸው የከተማ አስተዳደሩ መግለጫ አክሎም የከተማዋ የመኖሪያ ቤት አከራዮች፣ ሆቴሎችና ሁሉም አገልግሎት ሰጪ ተቋማት አስፈላጊ በሆነ ጊዜ ሁሉ ሰርጎ ገቦችን ለመቆጣጠር የሚፈጸም መደበኛና ድንገተኛ ፍተሻዎችን ከመደገፍ በተጨማሪ ተገልጋዮቻቸውን በቅርበት ማወቅ ይገባቸዋል ብሏል። የአዲስ አበባ ከተማ አስተዳደር ህወሓት ወረራ ከፈጸመበት ጊዜ ጀምሮ አመራሩን፣ ባለሀብቱንና መላ የከተማ ነዋሪዎችን በማስተባበር ለመከላከያ ኃይላችን በጦርነቱ ለተፈናቀሉ ወገኖች ድጋፍ የሚውል 4 ቢሊዮን ብር ያህል ሀብት በማሰባሰብ ለፌዴራልና ለክልል መንግስታት ያስረከበ መሆኑን አስታውሰዋል። የአማራ ብልጽግና ፓርቲ ወቅቱን በወል መረዳትና ራስን ለህልውና ማዘጋጀት ይገባል ሲል ጥሪ አቀረበ። ፓርቲ በማህበራዊ ትስስር ገጹ ባወጣው መግለጫው አሁን የምንገኝበት ነባራዊ ሀቅ ህዝባችን በማንነታችን ለይቶ ለማጥፋት አቅዶ ከተነሳና አገርን ለመበታተን ቆርጦ ከተነሳ አሸባሪ ቡድን ጋር እየተፋለምን የምንገኝበት ወቅት ነው በማለት ፍልሚያው የመኖርና ያለመኖር ፍልሚያ ነው ብሏል። ህዝብን እንደ ህዝብ ለማጥፋት አስቦና አቅዶ የተነሳ ኃይል ማሸነፍ የሚቻለው እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ ነው ያለው ይኸው መግለጫው ጠላት ከመሳሪያ በላይ አሻግሮ የሚተኩሰው ምላሱ የሚያሸብረን ከሆነ አንድ ሆነን መቆም አንችልም። ይህ ከሆነ ደግሞ ህልውናችንን ለማቆየት አስቸጋሪ ሁኔታ መፍጠሩ አይቀሬ ይሆናል ሲልም አብራርቷል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።